የወረደ ጡት።
ምንድነው ሰሞኑን ጡታችሁን ውጭ ያላችሁ ቪዲዮ የምትለቁብን? ኧረ አስገቡት እንዴ!
ሰላም ጤና ይስጥልኝ ውድ አብሬሎች ቤተሰቦች፣ እንደምን እንደምን አላችሁልኝ? ሁሉ ሰላም፣ ሁሉ መልካም፣ ሁሉ peace። እኔ በጣም ደህና ነኝ። እናንተም በያላችሁበት ሰላም ሁኑልኝ። ሁሌም እንደምጠይቃችሁ ትምህርት፣ ጤና፣ ስራ ምናምን እንዴት ይዟችኋል? አሪፍ ነገር እንደሚሆንላችሁ ምንም ጥርጥር የለኝም። እንዲሆንላችሁም የኔ ምኞት ነው። ዛሬም እንደተለመደው እናንተን ዘና ፈታ ሊያደርጉ የሚችሉ ቪዲዮዎች ተሰብስበዋል። እነሱ ቪዲዮዎች ላይ ዘና ፈታ እንላለን። በሰሞኑ ቪዲዮዎቼ ላይ ለምታሳዩኝ love አመሰግናለሁ። ያው እንደተለመደው ይህን ቪዲዮ like አድርገን እንጀምረዋለን። በቃ 2500 like እና ከዛ በላይ ማድረግ ይቻላል። እያያችሁ ያላችሁ በጠቅላላ like አድርጋችሁ ጀምሩት። Subscribe ያላረጋችሁም ካላችሁ ደግሞ subscribe አድርጉ። አስተያየት ወይም ደግሞ ጥያቄ ምናምን ካላችሁ comment ላይ ጻፉልኝ፣ ቶሎ መልስላችኋለሁ። የተለያዩ social media ዎች ላይ ኢንስታግራም፣ ቲክቶክ ምናምን ላይ follow ማድረጋችሁ እንዳትረሱ።
እኔ አሁን ለጊዜው ንግድ ላይ ነው።
ለጊዜው። በቋሚነት ምን ነበር የምትሰራው?
በቋሚነት ሌላ ነገር ነበር። ለደህንነቴ ስል አልጠቅስም።
በየቀኑ እየደበረ የምታደርገው ነገር ጥቀስ። ወደ ስራ መሄድ። አንተ ደህንነት መጠበቅ አለበት። መስራት
ራሱ ላይ ጣት ጠቆመ ይላል። በደንብ ሰዎች ተከትለው ምን እየሰራ እንደሆነ እንዲያውቁ ራሱ ነገራቸው። እሺ።
ታውቃለህ አይደለ? እኔና ሰይፉ ድሮ ነው የምንተዋወቀው። መጨረሻ ላይ መላጣ ስንሆን ፀጉር ቤት የተገናኘ ነው።
ደንበኛችሁ ልትሰናበቱ?
Yo, that one there was a violation.
የእኔ ፀጉር ቁራጭ እስክሰናበተው በቃ ጓጉቻለሁ። በዚህ ያካሄዱ ታዲያ።
ልጅ እንዴት ነው የሚወለደው ምናምን ብላችሁ ጠይቃችሁ አታውቁም?
እኔ ወደ በቃ ሰርግ ላይ ልክ በቃ I do ሲሉ ሲሳሳሙ በቃ ከ9 ወር በኋላ ልጅ የሚወልዱ ነው።
በመተቃቀፍ ነበር ይመስለኝ። በጣም ሲተቃቀፉ፣ ለረጅም ሰዓት ከተቃቀፉ።
እንዲያውም ታውቂያለሽ በቃ እንዲያውም ከአጎቴ ልጆች ጋር ምናምን like 13 ዓመት ምናምን ሲሞላን በቃ በጣም ሰላም ሲሉኝ ጉንጬ ምናምን ከሳሙኝ በቃ ማርገዙ ላይ መስለኝ።
እናንተስ እንዴት ነው የሚረገዘው? የሰሞኑን የአወዳደቅ ቪዲዮዎች ይለያሉ። በስመ አብ፣ በስመ አብ፣ በስመ አብ። አየር አጥሮ እኮ እንደዚህ አይነት ቦታ የምትሞተው። ይሄ ደግሞ modern መሆኑ ነው። በብስክሌት ውሃ ላይ ነው። ይሄ ደግሞ ያ ጭቃ ላይ ነበር። እሺ። የሚያድነው አይፈልግም፣ ግን ብስክሌቷ
የሚደብር ባህሪ እኮ ይሄ ነው።
አለ እንደዚህ አይነት ተንኮለኛ ጓደኛ አይጠፋም። ይህ ሰርግ በጣም ነው የተመቸኝ። እሺ፣ በዚህ ቪዲዮ በጣም ነው የሞትኩት። በሰማም።
በአሁን ሰዓት ኢትዮጵያ ውስጥ ማለት ነው እንደፈለክ ልትበላ የምትችለው ነገር ቢኖር ፌንት ነው። እባክህ ዝም በል አንተ ደግሞ አሰክስ። ሰው ከቦ መቼ ያስበላሃል? ገና ሳትጠግብ አይደል እንደ የሚያስነሳ? አያስቅም። እሺ።
ኧረ ያስቃል bro፣ በጣም የምርሽን እኮ ነው። በጣም ተመችቶኛል። እንዴት? አዎ ፌንት ያስበላል ሰው፣ ክብሪት ያደርግልሃል፣ ሚሪንዳ ይጋብዛል። ፌንት ራሱ በትክክል አበላም። በቃ ምን የጎሮ ተማሪ ነው።
አይኔ እየጠበቀሽ ነው፣ ዛሬ ዘገየሽ ምነው? መግቢያ መውጫሽን ሳየው።
እንዲህም አይነት ትምህርት ቤት አለ እና ከዚህ ትውልድ ምንድን ነው የምንጠብቀው ትላለህ። አስተማሪ እያስተማረ እንዲህ የምትወጣ ከሆነ፣ መስኮቱም እንደ በር ከሆነ ምን ይደረግ? ኧረ ላሽ ጎሮ የታሰብበት ጥበብ የጠራቻቸው ሰዎች።
አንቺ ነው ደሞ ለኔ ምፈልገው ለራሴ፣ አልሻም ከቶ ሌላ፣ ምን ቆንጆ ውብ ቢሞላ።
No, God!
No.
No, God, please, no! No!
የጸደይ ወራት የሚመስለው መልክሽ ሁሌም ልዩ
This nigga is trash. Trash nigga.
ሞናሊዛ በውበቷ ለዛ መች አስቤ
Trash። አረ ሌላ ስራ ስሩ። እዚህ ጋር ሄኖክ ስትል ምን ትዝ አለን? ሄኖክ ድንቁ።
ይፋ የምታደርገው አዲሷን ፍቅረኛ?
ሚዲያ ላይ የግል ህይወትህን ማቅረብ ብዙ ችግሮች አሉ ይመስለኛል። እንደዛ specially ደግሞ ትንሽ እንደዚህ public figure ስትሆን
አጣርቼ አልሰማሁም።
Public figure ስትሆን
Who is public figure?
Calm down፣ ተረጋጋ።
ማለት ሄኖክ ድንቁ public figure መባል ከቻለ እኔ የሆነ level ላይ ነኝ ማለት ነው።
አያስቅም። እሺ።
የምር public figure ሊባል የሚችል ሰው አይደለም። ዝነኛ ነው ግን public figure አይደለም። ሄኖክ ድንቁን መሆን እመኛለሁ የሚል actor ይኖራል ብዬ አላስብም። Player ይኖራል እሱን ለመሆን የሚመኝ እንጂ በጭራሽ public figure አይደለም። Bro, calm down። እቺ ሳክስ በጣም በቃ ከበደችኝ።
ዘይት ወሰድኩ። ከዛ ዘይት ወሰድኩኝና የወሰድኩትን ዘይት ብር ላይ ረጨሁት። ልክ ስረጨው ከዛ ጊዜ ጀምሮ የሚገርም የሚገርም ብር ቦርሳዬ ውስጥ ነው የሚገኘው። በቃ የሚገርም በቃ።
ቦርሳሽ ላይ ስንት ሺህ ብር፣ ስንት ብር፣ ስንት ብር አግኝተሽ ታውቂያለሽ? ንገሪያቸው።
አይ እሱን ለመናገር አልፈልግም። ብዙ ብር ነው የማገኘው። ከዛ ለሰው ሁሉ አበድራለሁ፣ እሰጣለሁ።
ንገሪያቸው።
በቃ አካባቢ ያሉ ሰዎች ራሱ አንቺ ሚሊዮነር ነሽ እንደ ከየት ነው የብሩ ምንጭ ይሉኛል። ታክሲ ላይ ገብቼ ቁጭ እንዳልኩኝ እዚህ ጎኔ አራተኛው መጨረሻ ወንበር ነው የተቀመጥኩት። አሁን ለታክሲ ልክ ልከፍል ስል እንዲህ ይሄን ቦርሳ ከፍቼዋለሁ። በዚህ ቦርሳ ውስጥ ነበር ብሩ ማለት ነው። ሁሉም ብር ነው፣ ብዙ ብር። ከዚህ ከፍቼ እንዲህ ከፍቼ እንዲህ ይዤ ለረዳቱ ሰጥቼ መልስ ልቀበል ስል አጠገቤ ያለው አካል ሌባ ነው፣ እዚህ ውስጥ ገብቷል።
ብዙ ብር።
ከዛ ስመለስ እንዲህ ስል እጃችን እዚህ ውስጥ ተገናኘ። እንዴ በኢየሱስ ሌባ ነው ያልኩት። ዞር ብሎ ተፋጠጥን። ከዛ ኧረ ሌባ ነው ሌባ ነው ስላቸው ቦርሳሽን ፈትሽ ወስዶብሽ ከሆነ ስል ወዲያው ወረደ። ከወረደ በኋላ ቦርሳዬን ስፈትሽ ምንም ነገር አልወሰደም። ለነገሩም እግዚአብሔር የሰጠኝን ብር ሌባ ሊወስደው አይችልም ብዬ።
አሜን። በዚች ዘይቷን ትንሽ በዚችኛዋ ዘይቷን ብትሰጭኝ እኔ ብሬ ማብዛት እፈልጋለሁ። የምር በስመ አብ፣ በህይወቴ እንደዚህ አይነት ሳክስ ሰምቼ አላውቅም። ይህን ነገር ከእምነት ጋር እንዳታገናኙት። ምንም ከእምነት ጋር የሚገናኝ ነገር አይደለም። ይህ ድራማ ነው።
ሁለቴ ተዘርፌያለሁ። ታውቃለህ? ባለፈው ቤቴን ስዘረፍ ሁለቴ። ውሻ አለኝ፣ በር ላይ ይጠብቃል። ልክ ሰውዬ ግን መጣችሁ። Wow በቃ ቀውጢ ተው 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 ምናምን ብዬ አባብዬ አሻሽቼ ምናምን ልክ ሌባ ሲገባ ፊቱን ባላየ በቃ።
ባላየ እንደዚህ መነፍ ውሻ ነው ያለው።
ጠብቅ ምናምን ብዬ ይህንንም ሶስት ምናምኑ ሲመጡ አይጮህ ተኝቶ ሲረግጡት ልክ ላይ ከዘረፈ በኋላ ሲገቡ የት ሂደህ ነበር? እራት ፍለጋ። ቤት አጠብቅም እንዴ ምናምን እንዴ አታበለኝ እቺ አታረጊ። ከአሁን በኋላ የራስን ሳንቲም እሰጥሃለሁ እና ገዝተህ ትበላለህ። በቃ ራስን ቻል።
ይመቻል ይመቻል። የሚገርም ጨዋታ። ነባ ማን ነባ ነባ።
ነባ peace ነው። ምንሼ ነው ፊትሽ ደብሮሻል?
ኧረ እባክህ የሌለ ተቦክሜያለሁ። በእናትህ ደውለውልኝ አያቴ አረፈች አሉኝ።
ኧረ ላሽ አይዞሽ በቃ ነባ፣ ምን ማድረግ ይቻላል? ለጀማው ይደወልለት አይደለ ይነገራቸው።
አዎ ለጀሞ ለሁሉም ንገራው።
በቃ አሁን ነው ደውዬ የምነግራቸው ለሁሉ። እንደውም ባለፈው የሳሚ mother የሞተች ቀን ዳኒ 30 ብር በልቶኛል። ካርታ ይዘን ነው እሺ የምንገባው። አስመልሳለሁ ዛሬ።
አይ ነባ።
Agora desce aí.
አንገላቱኝ ብሎ ነቃ።
ላካስት ለብሶ ነው ደግሞ call prank ይላለች። አዲስ ለየት ያለችዋ prank። እሺ።
Call prank ለሁለት ሰው እንደውልና የሚሉትን እንሰማለን። Follow ማድረግ እንዳትረሱ።
አሎ። ደውለህ እኮ ነው አቤት የምትለኝ። ማን ልበል? Hello። አቤት። ምንድን ነው ድምጽ ይቆራረጣል። ማን ልበል?
ጓ ትላለች እኮ።
አሁን ደህና ነው።
ማን ልበል? ማን አላወኩሽም።
Missed call አድርጌ ነበረ።
ምንድን ነው የምትሰማው?
አንተ እኮ ነው የደወልከው። ማን ልበል? እኔ ራሴ ማን ልበል አንተን?
እንጃ ተሳስተሽ ይሆናል። ይቅርታ።
ለምን
ተቀብሎሽ ደውሎ ሊሆን ይችላል እንጂ እኔ አልደወልኩልሽም።
ለምን ትጨቃጨቃላችሁ? ተስማሙ እንጂ ተስማሙ።
ነቃችብኝ ይላል።
በእውነት ደስ ይላል በጣም።
በእውነት ደስ ይላል።
ተመቻች።
ያልያዝ ነው የሚለው። በርቺ bro፣ በጣም አሪፍ prank ነው። ደግሞ እኔ ጋር እንዳትደውል። ኧረ አዳነች አቤቤን ተፋቷት። ኧረ በስመ አብ።
ምናልባትም አንዳንዶች እዛ ጋር በዋናው መውጫ ጋር መጎብኘት እንድንችል እዛ ጋር ስራው በሚሰራበት ሰዓት በምሽት እየተሯሯጡ መጥተው ሲጎበኙ ሲሚንቶ ውስጥ እግራቸው የገባበትን አሻራ እዛ ቦታ ላይ ለማስታወሻነት አቆይተናል።
ኧረ ተይ እባክሽ ወደዛ። እኔ ስወለድ አንቺ የፈጨሽው አፈር ግብፅ ደርሶ ስንት ሰላጣ አብቅሏል መሰለኝ። ይሄ እኮ በራዬ እናቴ በልጅነቴ ሳትፈገፍገኝ ቀርታ ነው እንጂ ገና የ29 ዓመት ልጅ ነው።
አቤቤ መግለጫ in 2042። እሺ።
Ouais, aujourd'hui aussi, c'est un autre jour. Le monde part en couille.
ይህ የብዙዎች ጥያቄ ነው።
ዲያስፖራውም ተሸኘ፣ አርቲስት አክቲቪስቱም ማሸኛኘት ተደረገለት። ቆይ ኧረ ወንድም ዞር ሰዎች መቼ ነው ጠቅላይ ሚኒስትሩ ቤተ መንግስት ጠርተው ራት ጋብዘው thank you የሚሉ ነው ወይ? አምባሳደር ሊያደርጉን ፈልገውም ከሆነ ይህን ነገርና እንዘጋጅበት አስቀድመን።
እሺ።
ተመለስና በዛ ተሻገሩ። አይቻልም። እኔ መታወቂያው አልተባለም። ሂድ በዛ።
መሄድ አይቻልም።
አይቻልም ጭራሽ በዚህ ምክንያት እንዴ ምን አገባኝ?
ምን አገባኝ?
ይሄን ደግሞ ዝቅ አድርገው።
ከዲሲ ነው የመጣሁት እየነገርኩሽ ነው።
ምን አገባኝ ታዲያ?
ከዲሲ ነው የመጣሁት እያለ ነው ዲያስፖራው።
ምን አገባኝ? ያገባኛል እኔን።
ከዲሲ ነው የመጣሁት። ወደዛ መሄድ እፈልጋለሁ። እኮ ችግር የለውም ቀርጸዋለሁ። ችግር የለውም፣ ችግር የለውም። መብቴ ነው፣ መብቴ ነው እየነገርኩሽ ነው።
መፍትሄ ነው፣ መፍትሄ ነው።
ይቅለል ነፍስህን በገነት ያኑርልህ።
መብት የሚባል ነገር የለም። መቅረጽ ምናምን አይቻልም እዚህ ሀገር። እሺ፣ እዛው በለመድክበት እዛ ዲሲ ላይ ቀረጽ።
Jesus Christ.
ውድ የአብሬሎ HD ቤተሰቦች የዛሬው ቪዲዮን ይመስል ነበር። ዘና ፈታ እንዳላችሁ ተስፋ አደርጋለሁ። አስተያየት ምናምን ካላችሁ comment ላይ ጻፉልኝ። እንዲሁም like ማድረጋችሁን እንዳትረሱ። Subscribe ያላረጋችሁ subscribe አድርጉ። በሌላ ባሪፍ ቪዲዮ እንገናኛለን። ሰላማችሁ ይብዛ፣ ይመቻችሁ፣ ፈታ በሉ። ቻው።